የተመሰገነ ይሁን። አሜን። መገኘት መልካም ነው። ትልቅ skill ነው። By the way በጣም የሚገኘው present መሆን በጣም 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 skill ነው። አሁን ብዙ ሰው አይመስለውም። አንዳንድ ጊዜ የከበዳችሁም ነገር ላይ ቢሆን፣ ፈተናም ቢሆን፣ interview ም ቢሆን፣ ትናንትና ዮናታን አንድ TSI የሚባል exam ነበረውና TSI ታውቃላችሁ መቼም አንዳንድ እና እሱን የሚፈተኑት የሆነ ዝም ብለው ከልጆች ቀድሞ የሚወስዱ ልጆች አሉ፣ like ከእድሜያቸው በታች ማለት ነው። እና እኔ encourage አደረኩት። አንተ ይህን ፈተና ውሰደው፣ ግድ የለም እድሜህም ባይሆን በርታና ውሰደው አልኩት። እና ከዛ እየተማርክበት ትሄዳለህ አልኩት። ከዛ ትናንት ተነሳና፣ ትናንት ነበር ፈተናው፣ እና ከዛ በፊት ትንሽ ላዘጋጀው ሞክሬ ነበር። ከዛ ጠዋት ተነሳና "Daddy, I feel like I'm not ready እና ልቆይ" አለኝ። አንድ 3 ወር ይሰጠኛል። ከዛ እኔና መግዲ ተመካክረን፣ መግዲ እንደውም በረታች፣ እግዚአብሔር ይመስገን። አይ ውሰደው፣ ግድ የለም፣ ብትወድቅ እንኳ ትማርበታለህ፣ next አይደል ready ሆነህ ትመጣለህ አለ። ከዛ እውነትም የፈተናው ከ10ኛ ክፍል በላይ ነው ላሉ ፈተና ተማሪዎች ነው የሚሰጠው፣ sophomore ምናምን senior ለሆኑ። እና ወሰደው ይሄ ልጅ። ትናንትና ወስድም ብለን encourage አድርገን drop አድርገነው መጣ። ከዛ ደርሶ ሲመጣ በጣም ተደስቶ መጣ። ምንድነው? አለፈ። እግዚአብሔር ይባረክ። አሜን። ጌታ የተመሰገነ ይሁን። እና ምን ለማለት ፈልጌ ነው፣ ቢከብዳችሁም ራሳችሁን አቅርቡ። You never know። እግዚአብሔር መልካም ነው። ቢደክማችሁም ተገኙ። ኢየሱስ ጌታ ነው። Ready ባይሆናችሁ ባይመስላችሁም፣ ኢየሱስ ጊዜው ባይመስለንም መገኘት መልካም ነው። ብዙ በረከት አለው። ይገርማችኋል። እንደውም ዛሬ የማወራው ስለ እሱ አካባቢ ነው። ጌታ ይረዳኛል። እግዚአብሔር የተመሰገነ ይሁን። ስለ አንድ ታሪክ ነው የማወራችሁ ዛሬ። ጌታ ይባረክ። እስቲ አንድ ርዕሱን ልንገራችሁ። ምን ነው የሚለው? ከእግዚአብሔር ልብ የሚደርስ እምነት ይላል። እምነት እንግዲህ እምነት ማመን መልካም ነው አይደል? ማመን መልካም ነው። እኛ አማኞች ስለሆንን ነው እዚህ የመጣነው። ግን ሁሉም እምነት ከእግዚአብሔር ልብ አይደርስም። አይገርማችሁም? በጣም በሚገርም ሁኔታ የእግዚአብሔር ልብ የሚደርስ አለ፣ የማይደርስ ደግሞ አለ። እና እሱን አንድ ታሪክ አንብበን ከዛ እንጸልያለን ማለት ነው። ስለዚህ አንድ ቃል ላንብብላችሁና እንጸልይ። ጌታ ይባረክ። እግዚአብሔር የተመሰገነ ይሁን። ቃሉን ሁላችሁም ማግኘት ከፈለጋችሁ ከዚሁ ነው የምታገኙት፣ የትም ቦታ ሳትሄዱ። 28ን እናንብበው። በዚያን ጊዜ ኢየሱስም መልሶ አንቺ ሴት እምነትሽ ታላቅ ነው፣ እንደወደድሽ ይሁንልሽ አላት። ልጇም ከዚያች ሰዓት ጀምሮ ዳነች ይላል። ኢየሱስ ጌታ ነው። እምነትሽ ምንድን ነው አላት? ታላቅ ነው አለ። እግዚአብሔር ይባረክ። እንደውም እግዚአብሔር ከዚህች ሴት ጋር ያወራል፣ በኋላ እናወራለን። እግዚአብሔር አምላክ ይባረክ። ከዛ በኋላ እምነትሽ ታላቅ ነው አላት ይላል። እንጸልይ እስቲ፣ ትንሽ እንጸልይ። ጌታ ይመስገን። ጽዮን እየጸለየልች በጣም ድንቅ ጊዜ ነበረን። By the way የአምልኮ ጊዜ እግዚአብሔር ይባርካት። በዚህ በነበረን የአምልኮ ጊዜ እግዚአብሔር የተመሰገነ ይሁን። በእውነት እግዚአብሔር መልካም ነው። መጣችሁ አምልኩ። የምታመልኩ ሰዎች በጣም መልካም ነው። የሚቀጥለው አምልኮ ነው። መጽሐፍ ቅዱስ ሲናገር አምልኮ ይቀጥላል ይላል። በሰማይ እንኳ ሄደን አምልኮ አለ። ቅዱስ መላእክት ሁሉ ቅዱስ ቅዱስ ይሉታል አይደል? እየተመለከ ይኖራል። እግዚአብሔር ይባረክ። ስለዚህ ማምለክ መልካም ነው። እግዚአብሔር ይመስገን። እንጸልይ እስቲ። ጌታ ሆይ እጅግ አድርገን እናመሰግንሃለን ስለነበረን ድንቅ የአምልኮ ጊዜ ተመስገን። ስምህን እንድንጠራ ታላቅ እንድናደርገው በዚህ ወቅት ደግሞ እግዚአብሔር ከፍ ከፍ እንድንል በሕይወታችን በልባችን እንድትከብር መልካም ፈቃድ ስለሆነልን እጅግ አድርገን እናመሰግንሃለን። በጌታ በኢየሱስ ስም የትኛውም ጨለማ ጌታ ሆይ ከኛ ላይ ስለተነቀለ ከእህታችን ጋር ተስማምተን ጸልየናል። ጌታ ሆይ እናመሰግንሃለን። ጌታ ሆይ ተመስገን። አባት ሆይ በኢየሱስ ስም በዚህ ሰዓት ደግሞ እንድትናገረን በምትናገረንም ቃል ደግሞ ጌታ ሆይ ፍሬ እንድናፈራ ጸጋ እንዲበዛልን እግዚአብሔር አምላኬ ሆይ ቃሉን ላከ ፈወሳቸው፣ ከመከራ ስጋትም አዳናቸው ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም ቃል የሚፈውሰው ቃል ወደ እኛ ስለመጣ የሚያድነው የሚለውጠው አባት ሆይ በኢየሱስ ልዩነት የሚያመጣው በነገራችን ሁሉ ላይ ጌታ ሆይ ለውጥ የሚያመጣ በኢየሱስ ስም ወደ እኛ ስለሚመጣ ተመስገን። እግዚአብሔር አምላኬ ሆይ ተናጋሪው አንተ ነህ። እግዚአብሔር ሆይ ግን ሰውን ትጠቀማለህ። ጌታ ሆይ እኛን ተጠቀም፣ እኔን ተጠቀም፣ ወንድሞቼን ተጠቀም። ክብር ሁሉ ለአንተ ይሁን። በኢየሱስ ስም እንወድሃለን።
በጌታ በኢየሱስ ስም አሜን። ጌታ ይመስገን። ቃሉን እናነበዋለን። እግዚአብሔር ይባረክ። ደስ ብሎኛል ዛሬ። ምን ይህን ቃል እናንብበው፣ ይህን መቼቱ እንዲገባን ማለት ነው። ይሄ መቼቱ ጥሩ ነው። የታሪኩ መቼት ምንድን ነው? ዳራ ነው የሚባለው። እንዲገባን እናንብበው። ኢየሱስም ከዚያ ወጥቶ ወደ ጢሮስና ወደ ሲዶና ሀገር ሄደ ይላል። ከዛ እነሆም ከነዓናዊት ሴት ከዚያ ሀገር ወጥታ "ጌታ ሆይ፣ የዳዊት ልጅ ማረኝ" አለችው። ልጄን ክፉኛ ጋኔን ይዟታል ብላ ጮኸች። እቺ ሴት በጋኔን እየተሰቃየች ነው፣ ልጇ ማለት ነው። እርሱ ግን አንዳች አልመለሰላትም። ደቀ መዛሙርቱም ቀርበው በኋላችን ትጮኻለች እና አሰናብታት እያሉ ለመኑት። እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። እርሷ ግን መጣ፣ ድጋሚ መጣች። "ጌታ ሆይ እርዳኝ፣ እርዳኝ፣ help me" ይላል እንግሊዝኛው፣ እርዳኝ እያለች ሰገደችለት። እርሱ ግን መልሶ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አለ። እርሷም መልሳ እንደገና ሶስተኛ ጊዜ ማለት ነው እና ምን አለች? "አዎን ጌታ ሆይ፣ ቡችሎች እኮ ከጌቶቻቸው ማዕድ የወደቀውን ፍርፋሪ ይበላሉ።" በዚያን ጊዜ ኢየሱስ መልሶ አንቺ ሴት ምን አላት? እምነትሽ ታላቅ ነው። ሃሌሉያ! ኢየሱስ ጌታ ነው። እምነትሽ ታላቅ ነው፣ እንደወደድሽ አለ። ኢየሱስ ጌታ ነው። በጣም መጽሐፍ ቅዱስ የሚገርም ነው። በጣም ደስ ይለኛል። ጌታ ይባረክ። እንደወደዳችሁ ይሁን። መጽሐፍ ምን ይላል መጽሐፍ ቅዱስ? ንጉሥ ለሚወደው የወደደውን ሁሉ ሃሌሉያ ያደርግለታል ይላል። እንደወደድሽ አለ። ኢየሱስ ጌታ ነው። ጌታ ይባረክ። የወደዳችሁት እንዲሆን የምትፈልጉ እስቲ የምትፈልጉ ሃሌሉያ፣ ክብር ለእግዚአብሔር ይሁን። እንደወደድን ሃሌሉያ። መጽሐፍ ቅዱስ አንድ ቦታ ላይ ዕዝራ ላይ እንዲህ የሚል ቃል አለ። የእግዚአብሔር ልብ፣ የእግዚአብሔር ሞገስ፣ የእግዚአብሔር favor ነው የሚለው እንግሊዝኛው version። Favor ከኔ ጋር ስለነበረች ነገስታት ሁሉ የምፈልገውን ሰጡኝ ይላል። የሚፈልጉትን አይደለም፣ የምፈልገውን። ኢየሱስ ጌታ ነው። የምፈልገውን። ሃሌሉያ። በሰው ልብ ውስጥ ብዙ ሀሳብ አለ ይላል መጽሐፍ ቅዱስ አይደል? የእግዚአብሔር የሆነው ሀሳብ ግን ይጸናል አለ። እግዚአብሔር እዚህ ጋር ቢናገር እሷ የወደደችው ሁሉ ይሁናል። እግዚአብሔር ይባረክ። እና እዚህ ያደረሳት ነገር ምንድን ነው ነው? እኔ በጣም ልብ አይነካም? እንዴት ነው? እንዴት በጣም በሚገርም ሁኔታ እንደወደድን የሚያደርግ ጌታ አለን። ኢየሱስ ጌታ ነው። እግዚአብሔር ይባረክ። ሃሌሉያ። አንዳንድ ጊዜ በጣም ይገርማል። ሃሌሉያ። በጣም በጣም እኔ በኤፍሬም ሲለምነኝ አንዳንዴ መጨከን ያስቸግረኛል። እግዚአብሔር በቃ ያው ታውቃላችሁ፣ እንኳን እኔ ሰራዊትም አጨክንም። ጌታ ይባረክ። ሃሌሉያ። በየሳምንቱ ሶዳ ትገዛለታለህ ሲመጣ። ጌታ ይባረክ። በቃ የሆነ ቦታ ካራቲ ቤት ምናምን ቤት ስወስደው "Daddy, you know I love you. I will make you one day proud. You are the best daddy in the whole world" ይለኛል። በቃ በጣም አሁን ግን ይለኛል "I need this ice cream. I really need it." በጣም በቃ እና በጣም ነው የሚጫወትብኝ። እግዚአብሔር ይባረክ። በጣም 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 ብዙ ገንዘቦቼን ወስዷል ማለት ነው። ጌታ ይባረክ። ምንም እንደወደደ ነው የማደርግለት። በቃ አልጨክንበትም። ጌታ ይባረክ። እርግጠኛ ነኝ እናንተም እንዲህ ናችሁ። እግዚአብሔር ይባረክ እና ሃሌሉያ። እቺ ሴትም በቃ በጣም እንዲህ ታላቅ የሆነ እምነት ነው ያላት እና ኢየሱስ መሰከረ። ኢየሱስ ታላቅ እምነት ያላት ሴት ብሎ መሰከረላት። አያችሁ፣ ማመን እንደውም አንድ ስለ ማመን አንድ definition ተጽፏል። By the way እምነት define ተደርጓል መጽሐፍ ቅዱስ ላይ። ምንድን ነው የሚለው መጽሐፍ? ማመን ማለት እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን፣ የምናየውን አይደለም፣ አዎ፣ የማናየውን ነገር የሚያስረዳ ነው ይላል። የማናየውን ነገር ነው። አዎ፣ ማየት ማመን ነው አይደለም እምነት። አረ ማየት ሳያዩ የሚያምኑ አይደለ? የማናየውን ነገር ማስረገጥ ማለት ነው። ግን ተስፋ አድርገነዋል። የሆነ ሁላችንም ተስፋ እናደርጋለን አይደል? By the way ተስፋ ማድረግ መልካም ነው። አንዳንዱ ሰው የሆነን ነገር ተስፋ ማድረግ ኃጢአት የሚመስለን ነገር አለ። አይደለም፣ ምንም አይደለም። እግዚአብሔርን ተስፋ አደረግኩት ነው የሚለው ዳዊት ራሱ። አዎ፣ በቃ ተስፋ ማድረግ ጥሩ ነው።
እግዚአብሔር ይባረክ። ተስፋን የሰጠ የታመነ ነው ይላል መጽሐፍ ቅዱስ። ተስፋን የሚሰጥ ራሱ ማን ነው? ራሱ ነው። እንደውም last week ባለፈው አንዴ መፈለግን ማድረግን በሰው ልብ ውስጥ አስቀመጥኩ ይላል። በቃ መፈለግም ተስፋ ማድረግ ምናምን ልጆቻቸው የሆነ ነገር ማለታቸው፣ እንዲህ እሆናለሁ፣ እንዲህ አደርጋለሁ ምናምን ማለታቸው በጣም ጥሩ ነው። እንደውም አለመፈለግ ነው መልካም። እኔ እንደውም ልጆቹን ሁሌ እጠይቃቸዋለሁ። አሁን አንድ ሽልማት ለተወሰኑ ሽልማቶች እንደውም ለተወሰኑ ልጆች አዘጋጅቻለሁ። ምክንያቱም በቃ ተስፋቸውን ስለነገሩኝ ማለት ነው። እና አንድ ሶስቱን አዘጋጅቼላቸዋለሁ። Next week ጀምሬ እሰጣቸዋለሁ። እግዚአብሔር ይባረክ። አሁን ሌሎች ደግሞ እያሰቡ ሲመጡ እንሰጣቸዋለን። ጌታ ይመስገን። ሃሌሉያ። ተስፋን የሚሰጥ እግዚአብሔር ነው። አያችሁ፣ ልባቸው ውስጥ ተስፋን የሚሰጥ። ተስፋ እንደውም ሳይኖር ጥሩ አይደለም። ተስፋ ቢስ ሲሆን፣ ተስፋ ቆረጠ ሲሆን በከባድ hard ነው አይደል እንዴ? እንዴት ነው ነገሩ? ከባድ ነው። እግዚአብሔር ይባረክ። ተስፋ የሚሰጥ እና ስለዚህ እምነት ተስፋ የምታደርገውን ነገር፣ ሃሌሉያ፣ እግዚአብሔር ይመስገን። ሃሌሉያ። እና ማየት ማመን ነው ሳይሆን ተስፋ ያንን ነገር የማናየውን የማናውቀውን ነገር ተስፋ የማናደርገውን ነገር ግን ያልደረሰልን ሩቅ ነው፣ አላገኘነው፣ እጃችን ላይ አሁን የለም፣ ምንም ነገር የለም። Maybe ስለ ልጆች ሊሆን ይችላል፣ ስለ ራሳችን ሊሆን ይችላል፣ ስለ ቤታችን። ሃሌሉያ። ኢየሱስ ጌታ ነው። ልጅ ሆኜ አንድ ሕፃን ሆኜ ጫካ ሄደን ነው የምናጠናው። ትዝ ይለኛል። እና ጫካ ሄደን ነው የምናጠናው። ከዛ የሆነ ስንትን የሆነች ስዕል ስላለሁ ቀይ መኪና፣ በእውነት ነው የምነግራችሁ፣ እግዚአብሔር ምስክር፣ ለምን እንደምስል አላውቅም። Every day እዛ ጫካ ላይ ሲደብረኝ ቀይ መኪና ስላለሁ እና ስዬ ወደዛ እመጣለሁ። እግዚአብሔር ይባረክ። እና the first car I got እግዚአብሔር የሰጠኝ ቀይ መኪና፣ ሌላም ስቀይር ቀይ እየቀየር፣ ጌታ ይባረክ። ሃሌሉያ። ኢየሱስ ጌታ ነው። አዎ፣ ይህን ተስፋ የምናደርገው ጌታ ይባረክ። ሃሌሉያ። ይህ መልካም ነው። እግዚአብሔር ይባረክ። ሌላ አሁን ደግሞ ሌላ ተስፋ እየጨመረልኝ ነው። እግዚአብሔር ይመስገን። ይህን እስከምንቀጥል ድረስ ተስፋ ይቀጥላል። አሜን። ጋሻለውም ብዙ ተስፋ የሚያደርገው ነገር አለ። ጌታ ይመስገን። ተስፋ በጣም መልካም ነው። እግዚአብሔር ይመስገን። እንደውም ምን ይላል ቁጥር 6 ላይ? ያለ እምነትም ምን ያደርጋል? ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉት ዋጋ እንዲሰጥ ያምን ዘንድ አዎ፣ ምን ያስፈልገዋል? ያምን ዘንድ ያስፈልግ። ማመን አስፈላጊ ነው። ማመን አስፈላጊ ነው። በቃ ምንም ሳይኖረን የሚያምነን ሰው ደግሞ ሃሌሉያ በጣም የተባረከ ነው። ጌታ ይባረክ። ሃሌሉያ፣ እግዚአብሔር ይባረክ። ምንም በቃ እግዚአብሔርን ተስፋ አድርገን ነው። ሃሌሉያ። ማመን እኮ እንዴት ውብ ነገር መሰላችሁ። እግዚአብሔር ይመስገን። እና እዚች ሴት ላይ በጣም በጣም ነው ልቤን የነካችው ይህች ሴት። ወደ እሷ ሴት ልመልሳችሁና እቺ ሴት እምነትሽ ታላቅ ነው አላት። ለምንድን ነው ታላቅ የተባለበት ብላችሁ ስታዩ አንዳንድ ጊዜ ስንት ጊዜ ነው እቺ የመጣችው? ዳራውን ስታዩት ከነዓናዊት ሴት ናት። ምንም ማለት ያ ማለት እኔ እስራኤላዊዎችን ብቻ ነው ኢየሱስ እንትን የሚለው። አንድ ቀን ድንገት ኢየሱስ ክርስቶስ ወደ ምን ሀገር ሄደ ይላል? ጢሮስና ወደ ሲዶና የሚባል ሀገር ሄደ ይላል። ወደዛ እንደሄደ ሰማች። እሷ አማኝም አይደለችም፣ ሩቅ ነው ያለችው። ግን ስለ ኢየሱስ አንድ ነገር ሰምታለች። ሩቅ ነው ያለችው። አንዳንድ ጊዜ በቃ all of a sudden ሩቅ የሆነ ሰው ያለው እምነት የሚያስደነግጥ ነው። ቤተ ክርስቲያን የምትመላለስ ሴት አይደለችም። ጌታ ኢየሱስን እንደ ግል አዳኟ የተቀበለችም አይደለችም። እንዲሁ ዝም ብላ ነው። All of a sudden she is random person፣ በቃ random። ግን ስለ ጌታ ሰምታለች አንድ ነገር። ይሄ ነገር አለች። እንደውም ሄደች እቺ ሴት። እንደውም ይሄን ቃል ሳነብለት እንትና ልጆች ሆነን Bible study እያደረግን ቤተሰብ እና ኤፍሬም ምን አለ? "Sounds like they are disrespecting this lady" አለ። Disrespect አድርገዋታል አለ። በጣም disrespect አድርገዋታል። ደቀ መዛሙርቱ ራሱ ምን አሏት ይላል? ከእስራኤል ሕዝብ ምን አሉ? ቀርበው በኋላችን ትጮኻለች፣ አሰናብታት ሂድ ባቦ ጨቀጨቀችን፣ ምንድን ነው ረብ አለ አይደል? Yeah, በጣም እንደዚህ ተባለች። እንግዲህ against the odds ነው ያለችበት ነገር። አንዳንዱ ነገር በጣም ይገርማል። አንዳንድ ሰው ያለው እምነት በጣም ነው የሚገርመው። በቃ የተከተለች ነው፣ ሄደች፣ ሰምታለች፣ ሄደች። እንደገና ምን አለች? የዳዊት ልጅ ሆይ ማረኝ። የዳዊት ልጅ እንደሆነ ማወቋ ራሱ ገርሟቸዋል። እንዴ ይሄ በጣም ትልቅ respect ነው። ይህን የዘር ሐረጉን ሁሉ አጥንታለች ማለት ነው። ከሱ ዘንድ ተስፋ እንዳለ ገብቷታል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እና መነሳትና መጀመር መሄድ በራሱ it's not easy step። በጣም በጣም ብዙ barrier አላ። በቃ እነዚህ እስራኤላውያን ናቸው። እንደውም ጌታ ኢየሱስ እኮ ምን አላት? እሷ እኔ ለእናንተ አልመጣሁም አለ፣ ለአንቺ አልመጣሁም። ምን የመጣሁት ለእስራኤላውያን ነው። ሃሌሉያ ሃሌሉያ። እሱን ሁሉ አላት። እግዚአብሔር ይመስገን። በቃ ስለዚህ go ahead ብትሄድ ኖሮ ሲቀረባት ነበር አይደል? ግን ምን አለች? No, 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 no፣ አይ እንደው እኮ ከዛ እሷ defend ታደርገዋለች። የልጆችን እንጀራ ይዞ ለቡችሎች መጣል አይገባም ማለት። የልጆቹን እንጀራ፣ ልጆች ማለት እንግዲህ በዚህ context እስራኤላውያን ናቸው። እነዚህ Gentiles የሚሏቸውን ነው፣ ሌሎቹን ነው እንደ ቡችሎች ወይ ደግሞ ምንድነው የተጣለ ፍርፋሪ ዳቦ እንደ ውሻ የሚቆጠሩ እንደዛ ናቸው። በዛ context ይሄን ያለው ሰው አይደለም ወይም ደቀ መዛሙርት አይደለም፣ ኢየሱስ ነው። ይሄን ሁሉ እየተባለች ግን she's with him። እኔ በጣም የሚገርም ነው። እና አንዳንድ ሰው ታውቃለች፣ በእኛ ሀገር ቋንቋ ገገማ የሚባል ምንድን ነው ይሄ? ምንድን ነው በጣም አልሄድ ሲል ምንድን ነው በጣም እንትን አለ ይባላል። እና ይሄ እርሷ ግን ቡችሎች እኮ ከጌቶቻቸው ማዕድ የተረፈውን ይበላሉ። ግድ የለም እኔ ቡችላም ልሁን፣ እኔ ምን አገባኝ አይደለ? ቡችላም ልሁን ግድ የለም ግን ማዕድ ይበላሉ እና አትተወኝ አለችው። At this point በጣም እግዚአብሔር by the way ይሄ context አንደኛው ኢየሱስ ክርስቶስ ከእስራኤላውያን ውጭ ለዓለም ሁሉ እንደተሰቀለ የምናይበት ትልቅ context ነው። እግዚአብሔር ይባረክ። አሜን አሜን። እቺ በጣም ለእነሱ ለእሷ ለራሷ ብቻም ሳይሆን ለሁላችንም ሃሌሉያ፣ ለእስራኤላውያን ብቻ ነው የመጣው ያለ ነው ኢየሱስ በራሱ። No ቡችሎች፣ no, no, no፣ ግድ የለም። ከዛም በዚያን ጊዜ ነው ኢየሱስ በቃ ደነገጠ። እዚህ ላይ ሃሌሉያ ልቡ እንዳንቺ ያለ ታላቅ እምነት ያለው ሴት የለም። እግዚአብሔር አምላክ ይባረክ። በጣም ትልቅ ነገር ነው። ጌታ ይባረክ። ስለዚህ ምን ለማለት ነው የፈለግኩት? You have to be persistent። በዘመናችን ሁል ጊዜ የምንፈልገውን ነገር በቃ እግዚአብሔር ሊሰጠን የታመነ ነው። ሃሌሉያ፣ ሊሰጠን የታመነ ነው። እግዚአብሔር አምላክ የሚሰጥ አምላክ ነው። Persist ማድረግ ግን ይፈልጋል። እግዚአብሔር ይባረክ። ግድ የለህም። በጣም አንድ ሰውዬ እያወራኝ ነበረና በጣም እንትን ነው፣ ልጅ አለው። አሁን ልጁ ፓስተር ሆኗል። እሱ ደግሞ በዛ ቤተ ክርስቲያን ውስጥ የልጁ ሽማግሌ ሆኖ ያገለግላል። እና ይሄ ፓስተር ሆኖ የሚኖረው ሰውዬ በሚገርመው ሁኔታ ልጁ በጠና ይታመምበታል እና ሆስፒታል ሄደ። እና የጠና ይታመምበት በጣም ሕፃን ነው። የ3 ዓመት ልጅ አልሆነው፣ 3 ዓመት አልሆኑም ልጁ። እንግዲህ ሄዶ ወስዶ በጣም ታሞበታል። እና ይሄ ሰውዬ ሲነግረኝ 40 ዓመት በፊት ነው ይሄ የሆነው ታሪኩ። በጣም እኔ በቃ ሁሉንም ነገር የሚያደርግ፣ በጣም ወደ 16 ጊዜ ታስሯል። በጣም gambler የነበረ፣ ሌባ በጣም እየተባለ ብዙ ነገር የሚሰራ ሰውዬ ነው። እና ይሄንን ሁሉ ሲያደርግ ቆይቶ አንድ ከ16 ዓመት በኋላ ይሄ ልጅ ይታመምበታል። ከዛ ልጁ ታሞበት ሆስፒታል ሄዶ ድንገት ይሄ ኢየሱስ ክርስቶስ ጌታ ነው ምናምን እያሉ ይነግሩታል ማለት ነው። እሱ ጨንቆታል። በጣም ልጄን እወድ ነበር አለ። በጣም ከመጨነቄ የተነሳ ሐኪሞቹ በቃ አሉ። 2 ሳምንት ፈጀባቸው። ምን አሉ ምን አሉ። መጨረሻ ላይ okay ይዛችሁት ልጁን ውሰዱት። ከዚህ በኋላ ከፈለጋችሁ ይሙት፣ ከዚህ ካላችሁ ይሙት፣ እኛ ግን ከዚህ በኋላ we are done አሉት። Then በጣም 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 ነው ይሄው ነው የእናንተ መልስ ብሎ ተናገረ። አዎ done፣ በቃ ምንም ነገር የለም። ምንድን ነው ያደረገው? ያችን ሴት ትዝ አለችኝ አለ። ጌታ ኢየሱስ ያድናል፣ እሱ ይፈውሳል የሚል። He's እኮ random guy, he's outside፣ በጣም church የሚባል እንደውም ቤተክርስቲያን ምናምን ማያምን፣ ጭራሽ እንደውም በቃ እንደዚህ አማኞችን የሚያሳድድ አይነት ሰው ነበርኳል በጣም። እና መጨረሻ ላይ አሁን ጎረቤቴ ነው የምነግራችሁ ነው። ይሄ በጣም real ታሪክ ነው የምነግራችሁ። እና ከዛ በኋላ ይሄ ሰው እየመጣው መጨረሻ ይሄን ልጄን ያዝኩና ይቺ ሴትዮ የምትለኝ ሚስተር ኢየሱስ ሆይ በእውነት እርግጥ እውነት ካለ እንዲህ ልጄን ይዤ ነው አለ። ውጡ አልኳቸው አለ ሐኪሙ። በጣም ከማልቀሴ በጣም ከመናደዴ የተነሳ ሁሉን አስወጣውና ክፍሉን ዘጋዋል። ሚስቴ ስትረብሽኝ አንቺም ሂጂ ውጭ አልኳት። አስወጣት እና ብቻውን ሆኜ አለ ክፍሉ እኔና ያ ብላቴና ብቻ ነን አለ። ከዛ ያንን ይዤ አንተ በዛ ዘመን የምታስቸግረኝ እውነት ኢየሱስ የተባልከው እውነት ካለ ይሄን ብላቴና ፈውሰውና ዘመኔን ሙሉ አንተን አገለግላለሁ አልኩት። እንዲህ ብዬ ልጄን እንዲህ አንስቼ እንዲህ ብዬ ጸለይኳል። በጣም በሚገርም ሁኔታ። እና ድንገት ልጁ መሳቅ ጀመራል። ከዛ ማልቀስ ጀመረ። ከዛ በኋላ ሽንት ቤት መጠቀም ጀመራል። ከዛ every ነገሩ የተስተካከለ መጣ። ሁለተኛ በሚቀጥለው ቀን ሁሉ ነገር ይሰራል። በሶስተኛው ቀን ሐኪሞቹ ምንም አላመኑም አለ። ዞር በሉ፣ ልጄን እንዳትነኩት አልኳቸው። እናንተ የምትችሉትን ሞክራችሁ አቅቷችኋል። ከዚህ በኋላ ዶክተር ኢየሱስ ነው አሉ። አሜን አሜን በሉ እስቲ። ጌታ ይባረክ። ሃሌሉያ። የማይችለውን የማይቻለውን የሚቻል ጌታ መጥቷል አለ። ከዛ እንዳትነኩት አለ። እግዚአብሔር አምላክ ይባረክ። ከዛ የሚገርመው በቀን በቀን ሁሉ ነገሩ ተስተካከለ። በልቶ ለ2 ነው ለ3 ሳምንት እህል የሚባል አይበላም። የሚሰጠው ግሉኮስ ተነቅሏል። Every ነገሩ ተነቅሎ ከዛ በኋላ ነው recover ያደረገው። እግዚአብሔር ይባረክ። አሁን ያ ብላቴና የሚገርማችሁ ነገር ትልቅ አሁን እዚህ በጣም የሚያገለግሉበት የስፓኒሾች church ፓስተር ነው የብላቴና። አባቱ ደግሞ ሽማግሌ ነው። ጌታን ቃል በገባው መሰረት አሁን ለእኔ ወንጌል ሊመሰክርልኝ ነው። እኔ መንገድ ላይ ሳልፍ አግኝቶኝ እሱ ጡረታ ወጥቶ ሰውየው እስቲ አንድ ጊዜ ካለ ላውራ ብሎ ወንጌል ሊመሰክርልኝ ነው መንገድ ላይ አቁሞ እኔን የሚያወራኝ ሰውየው። ይህን ታሪክ የነገረኝ በዛ አጋጣሚ ነው። እግዚአብሔር ይባረክ። ከዛ ጊዜ ጀምሮ 40 ዓመት ሙሉ ጌታን አገለግለ። ይኸው church ውስጥ እግዚአብሔር በጣም ባርኳቸው ልጁም በጌታ ብዙ ሰዎችን በጣም ትልቅ church ሆኖላቸዋል። በፓስተር ሆኖ ያገለግላል። እግዚአብሔር አምላክ ይባረክ እና ኢየሱስ አለ ልላችሁ ነው። እስቲ ኢየሱስ አለ በሉ። ጌታ አለ። ሃሌሉያ! አለ፣ አለ። የሚሰማ የሚያይ አለ። ጌታ ይባረክ። ይሰማል። ኢየሱስ አለ። ነገር ቢዘገይ ይሰማል። በቃ ተስፋ ቢቆረጥ አለ። እኔ የምነግራችሁ በእውነት ነው የምነግራችሁ፣ አለ የሚሰማ። ሃሌሉያ! ጌታ ኢየሱስ ይባረክ። ሃሌሉያ! እኔና መቅዲ የምንጸልይበት የ13 ዓመት የጸሎት ርዕስ ነበረ እና አጀንዳ አለ። እኔና መቅዲ በየዓመቱ የምንጽፈው ዓመቱ መጀመሪያ ላይ እንዲህ ብለን እንጽፋለን። በዚህ ዓመት ጌታ ሆይ እንዲህ አንድ ሁለት ሶስት ብለን እንጽፋለን። ከዛ የሚቀጥለው ዓመት ሲጀምር ያንን የጸለየውን እዛ ላይ የጻፍነውን tick እናደርጋለን ማለት ነው። ይሄ ተመልሷል፣ ይሄ X ምናምን። ሁልጊዜ 10 ከሆነ 9 ከ10 እናገኛለን። እግዚአብሔር ምስክሬ ነው የምነግራችሁ። እና አንዱ አይመለስም for some reason ለ13 ዓመት ይራዘማል፣ ይቀጥላል። እና ያኔ አንዱ በቃ ሁሌ extend ይሆናል። ኢየሱስ ጌታ ነው። 9 ከ10 ወይ ደግሞ 19 ከሆነ ከ19 ምናምን እናገኛለን ማለት ነው። ጌታን እንባርካለን ስለ 19ኙ። ጌታ ሆይ ደግሞ የሚቀጥለው ዓመት ደግሞ ይህንን ደግሞ እያልን እናሻግረዋለን። ከ13 ዓመት በኋላ ግን ጌታ ይባረክ። ሃሌሉያ! ኢየሱስ ጌታ ነው። እግዚአብሔር ይባረክ። ሃሌሉያ! ክብር ለእግዚአብሔር ይሁን። እግዚአብሔር አለ፣ የሚሰማ አለ፣ የሚናገር አለ። ጌታ ይባረክ። ሃሌሉያ! እግዚአብሔር አምላክ መልካም ነው ወገኖቼ። እንደ እግዚአብሔር ያለ የሚሰማ አምላክ የለም። ቢቆይም ቢዘገይም ተስፋ ብትቆርጥም ወገኔ እኔ እነግርሃለሁ፣ እግዚአብሔር መልካም ነው። እሱ ስለ ተስፋ ቃሉ ታማኝ ነው ይላል መጽሐፍ። ጌታ ይባረክ። በዚህ ደስ አይልም? ጌታ ይባረክ። እግዚአብሔር አምላክ የተመሰገነ ይሁን። የሚተው፣ የማይተው፣ የማይጥል አምላክ አለ። ጌታ ይባረክ። ክብር ለእግዚአብሔር ይሁን። እና በጣም በጣም ደስ ይላል። ስለዚህ ምን እናደርግ ለሚለው ነገር እንደው ጊዜ እንዳልወስድባችሁ ዛሬ ብዙ ባወራችሁ ደስ ይለኛል፣ ግን እንደው እንዳይደክማችሁ ጌታ ይባረክ። ሃሌሉያ። እና አስቸጋሪ ሁኔታ ውስጥ ብትኖሩ፣ የተለያየ የዘገየ ርዕስ ቢኖራችሁ፣ ዛሬ እንደው የተጓተተ ነገር፣ ተስፋ የቆረጣችሁበት ነገር ቢኖር፣ ልባችሁ ያዘነ፣ ሃሌሉያ፣ ለሰው ለመንገር እንኳ የሚከብድ አይደል እንዴ? አንዳንዱን ነገር ለሰው እንኳ አታወሩትም አይደል እንዴ? ለሰው አላወራም ችግሬን የሚል ዝማሬ አለ። አንተ ነው ምነግረው ሚስጥሬን፣ ወዴትም አልሄድም አንተው ጋር፣ መፍትሄ አገኛለሁ አንተ ጋር የሚል ቃል አለ አይደል? ጌታ ይባረክ። ለሰው አናወራው። በቃ ወዴት እንሄዳለን? ጌታ ሆይ አንተ ፊት አፈሰዋለሁ። ሃሌሉያ።
ጌታ ይባረክ። እቺ ሴት ከነዓናዊት ናት። ብዙ እንግዲህ በዛ አካባቢ ያሉት እኮ ምንም አያውቋትም። ከነሱ ከሚያውቋት circle እኮ ብዙ ሞክራለች። በቃ ሄዳ ከነሱ circle፣ ከእሷ circle ማለት ነው። ምክንያቱም ወደዚህ አይደለችም፣ እዛ ስለሆነች እሷ circle የምችለውን ሐኪም የተባለውን ሞክራለች አይደል እንዴ? ጎረቤት የተባለውን፣ አዋቂ የተባሉትን፣ አባባ እንትናን፣ እማማ እንትናን ሁሉ አማክራለች እኮ። ኢየሱስ ጌታ ነው። ሁሉም አልመለሱም። ኢየሱስ ጌታ ነው። ሃሌሉያ። መፍትሄ ያለበት ጋር መጣች። ኢየሱስ ጌታ ነው። እግዚአብሔር አምላክ ይባረክ። እና መጽናት መልካም ነው። የመጀመሪያው የምናደርገው ነገር ምን መሰላችሁ? ጸንታችሁ በጸሎታችሁ ያለ በቃ በእምነት መጽናት። ኢየሱስ ጌታ ነው። ጸሎት በጣም በጣም ከባድ ነው፣ ግን በጣም ደግሞ ጊዜ ሲወስድ ደግሞ ከባድ ነው። ኢየሱስ ጌታ ነው። አንዳንድ እናቶች በቃ አቤቱ ልጄን እርዳ ይላሉ አይደል እንዴ? እርዳ ይላሉ። ጌታ ይባረክ። በጣም ልጆች በጣም በጣም መጥፎ ነገር ሲሆንባቸው እና በጣም ልጄን እርዳ፣ አልችለው፣ አቅተውኛል፣ በጌታ በኢየሱስ እኔ በቃ ተናግሬ ተናግሬ አይሰማኝም አይደል እንዴ? ጌታ ይባረክ። በእውነት እግዚአብሔር እንዴት እንደሚሰማቸው፣ እውነቴን እኮ ነው የምነግራቸው፣ እንዴት እንደሚሰማቸው። እግዚአብሔር አምላክ ይባረክ። ለዛ ነው እህቶች በጣም ሲጸልዩ ደስ፣ እኔ ጸልዩልኝ ራሱ ማለት የምወደው ለእህቶች ነው። ምክንያቱም ወንዶች ይረሳሉ። ምንም አንደኛ okay፣ ኢየሱስ ጌታ ነው። ጸሎት ሴቶች ግን fighters አይደል እንዴ? ጌታ ይባረክ። ጸልዩ ኢየሱስም ጌታ እሱ ላይ ያለ ነገር በጌታ እያሉ ጌታ ይባረክ። አሜን። እግዚአብሔር ይባረክ። እህቶች በጣም ደስ ይላሉ፣ ይጸልያሉ። እርዳኝ፣ ማረኝ፣ ሃሌሉያ፣ አግዘኝ፣ ሃሌሉያ። ጌታ ይባረክ። እንዲህ ማለት መልካም ነው። ምን አለችው? ጌታ ሆይ እርዳኝ እያለች ምን አለች? ሰገደችለት ይላል። ኢየሱስ ጌታ። እርዳኝ በሉ። ኢየሱስ ጌታ ነው። በሆነ ጉዳይ ላይ ስትሆን እርዳኝ፣ ሃሌሉያ። ስራ እየሰራችሁ ሲደክማችሁ ጌታ ሆይ እርዳኝ፣ ሃሌሉያ፣ አቅቶኛል፣ ሃሌሉያ፣ ደክሞኛል፣ ሃሌሉያ፣ እኔ አልችለው፣ ሃሌሉያ። ልጆች ሲከብዷችሁ ሃሌሉያ፣ እርዳኝ ጌታ፣ እስቲ እርዳኝ በሉ እስቲ። እርዳኝ። ኢየሱስ ጌታ የሚረዳል። እግዚአብሔር ይባረክ። እርዳኝ ማለት ያዋጣል። እርዳኝ ማለት by the way አምልኮ ነው፣ አምልኮ ነው። ኢየሱስ ጌታ ነው። እርዳኝ እርዳኝ ብዬ አልተውከኝም የሚል ዝማሬ ሁሉ አለ። እናም በጣም በጣም እርዳኝ ማለት መልካም ነው። እርዳኝ በሉ። ኢየሱስ ጌታ ነው። እንደው ምንድን ነው፣ ካለመናገር ደጃዝማችነት ይቀራል ይላሉ የኛ ሀገር ሰዎች። እርዳኝ ማለት በጣም በጣም important ነገር ነው። ሰዎችን እርዳኝ በሏቸው እስቲ። አንዳንድ ጉዳዮች ላይ እርዳኝ በሉ። እግዚአብሔር ይባረክ። የማይገባችሁን ነገር ዝም ብለን እርዳኝ፣ ሃሌሉያ፣ አልችለውም። ጌታ ይባረክ። ሃሌሉያ። ብዙ ሰዎችን ያጋጥመው በቃ እኔ ማልችለውን፣ እኔ ብቻ ማልችለውን አልችልም ነው የምለው። ምችለውን እርዳኝ ይላሉ። ኢየሱስ ጌታ ነው። እርዳኝ የማንችለው ነገር ላይ ዝም ብሎ በልሳን ምንጸልይ አይሆን። ኢየሱስ ጌታ አይደል እንዴ? የማንችለውን እርዳኝ ጌታ፣ ሃሌሉያ። የምንችለውን ደግሞ ጌታ ሆይ አቅም ስጠኝ። ሃሌሉያ። አሜን አሜን። እርዳኝ በሉ። እርዳኝ ማለት መልካም ነገር ነው። እግዚአብሔር አምላክ የተመሰገነ ይሁን። ሌላው ግን ሁለተኛ ግን persist ማድረግ ነው። ይሄን ተባብለናል አይደለ? Persist አድርጉ። ምክንያቱም ልጆች ብዙ ጊዜ persistence ማለት ምን መሰላቸው? በር ይዘጋል ሁልጊዜ ሁልጊዜ። የመጀመሪያው attempt ላይ yes የሚሉ attempt ኦች ብዙ ጊዜ የሉ። የመጀመሪያው attempt፣ first attempt ላይ ብዙ ነገሮች ይዘጋሉ። የመጀመሪያው attempt ላይ በር ተዘጋ ማለት ነገሮቹ ይዘጋሉ ማለት አይደለም። ፈውስ አይመጣም ማለት አይደለም። ወይም እግዚአብሔር ጥሏቸዋል፣ ትቷቸዋል ማለት አይደለም። Immediately ሰው attempt ኡ ሲዘጋበት ምንድን ነው የሚያደርገው? አቤት ጌታ ሆይ ምን በደልኩ? ምን አረኩ? ምን ነው አንተ በእኔ ላይ አይደል እንዴ? ወደ ምሬት፣ ወደ በቃ ወደ እንደውም እግዚአብሔር ምሬትን ከእናንተ አስወግዱ ይላል አይደል እንዴ? አዎ፣ አትጨነቁ፣ በአንዳችም የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ እርሱ ስለ እናንተ ያስባል። ያስባል መጣል ነው እንጂ እግዚአብሔር አምላክ ማማረር አይልም መጽሐፍ ቅዱስ አይደለ እንዴ? አማሩ ይላል አልተጻፈም። እግዚአብሔር እንደው ምሬትን አስወግዱ ይላል። እግዚአብሔር ይባረክ። ቢጨንቀንም ግራ ቢገባንም confuse ቢያረገንም ምንድን ነው ማድረግ ያለብን? ጌታ ሆይ እርዳኝ። ሃሌሉያ። እግዚአብሔር ይባረክ። የምንችላቸውን ነገሮችና የማንችላቸውን ነገሮች identify ማድረግ ጥሩ። ምን አልኳቸው? የምንችላቸውን ከማንችላቸው መለየት ጥሩ ነው። የምንችለውን ማወቅ አለብን፣ የማንችለውንም ማወቅ አለብን። እግዚአብሔር አምላክ ይባረክ።
ብዙ ጊዜ confuse እንሆናለን። ሃሌሉያ። እቺ ሴት ይሄ ነገር፣ ይሄ እርዳታ ከእሷ ዘንድ ይመጣል እንዴ? አትችለውም። ይሄ ከዛም ቤተሰብ እንደማይመጣ፣ ከዛም ሀገር ካለችበትም አገር እንደማይመጣ ተረድታለች። ስለዚህ የማትችለውን ለይታለች ማለት ነው። የማትችለውን ለይታለች። የማይቻለውን ነገር ጌታ ሆይ እርዳ። ጌታ ሆይ ይባረክ። አሜን። እግዚአብሔር ይመስገን። ሃሌሉያ። ጌታ መልካም፣ የሚረዳ አምላክ አለ። የሚረዳ ጌታ አለ። እውነቴን ነው የምነግራችሁ፣ እግዚአብሔር ይረዳል። ሃሌሉያ። Really ይረዳል። እኔ አይቼዋለሁ። የሚረዳ አምላክ ነው። ጌታ ይባረክ። በዘመናችሁ መካከል ሃሌሉያ። ሁላችንም ጥያቄ አለ። ጥያቄ የሌለው አለ እንደዚህ? ኦሮ በስመ አብ። እናንተ ጥያቄ የላችሁ ማለት እኔ ብቻ ነኝ ማለት ነው። በጣም በጥያቄ የማጨናንቀው። ሁሉ መልኩ ነው የሚለያየው። መልኩ ነው የሚለያየው። አይነቱ ይለያያል አይደል? የጥያቄያችን መልኩ ይለያያል፣ አይነቱ ሊለያይ ይችላል። ግን ሁላችንም ጥያቄ አለ። እግዚአብሔር ይባረክ። ግን የሚጠይቀውን ሁሉ ጥያቄ አይነቱንም መጠኑም ይጨምር፣ ትልቅነቱም ይጨምር፣ ክፋቱም ይጨምር፣ ነገሩም ይብዛ፣ ሃሌሉያ፣ እሱን የሚያውቅ ማን አለ? እግዚአብሔር አለ። ሁሉ ከእግሮቹ በታች ናቸው። ጌታ ይመስገን። ሁሉን የሚያስገዛ መጽሐፍ ሲናገር ምን ይላል? አንቺ ሴት እምነት ብሎ እንደ ወደድሽ ይሁንልሽ አላት ይልና ልጇም ምንድን ነው የሚለው? ከዚያች ሰዓት፣ እንዴት አይነት power ነው በእናትህ! ደስ አይልም? በዛች ሰዓት immediately የጌታን ልብ አግኙት እንጂ በዚያው ሰዓት ሃሌሉያ ነገራችሁ ሁሉ ይጉ። ኢየሱስ ጌታ ነው። በዛ ሰዓት፣ በዛች ሰዓት፣ በዛች ደቂቃ ልጇ ተፈውሳለች። አልሄደችም ሁሉ፣ ቤቷ እስከምትሄድ እንኳ አልጠበቀችም። ኢየሱስ ጌታ ነው። ሃሌሉያ። እስቲ ነገ እመጣለሁም አላላትም። እስቲ የዛሬ ሳምንት አሁን busy ነኝ አላለም። ኢየሱስ ጌታ ነው። ጌታ ይባረክ። በዛችው ሰዓት ሃሌሉያ ያንን ጸሎቷን መለሰ። ጌታ ይባረክ። ጌታ የተመሰገነ ይሁን። እሱ በዛው ሰዓት መለሰላት ይላል። ጌታ ይመስገን። ሌላው ግን ምንድን ነው against the odds ላይ የምናወራው አንድ ነገር፣ ብዙ ነገሮች እኛ የምናውቀው context አለ። ምንድነው context ኣችን? አንዴ okay, let's say እኛ አሁን ጥቁር ነን፣ ኢትዮጵያዊ ነን፣ የምንናገረው አማርኛ ነው አይደል እንዴ? Context አለን አይደል እንዴ? የራሳችን background የምንላቸው ነገሮች አሉ። እና ብዙ ሰው በ background ኡ limited ይሆናል። ከ limitation ኑ በቃ ከዛ limitation አንወጣም ብሎ ያስባል። ይህንን ነገር ለልጆቹ ሁልጊዜ መምከር አስፈላጊ ነው። እንደውም ከቻልን ቃል መስበክም አስፈላጊ ነው። እግዚአብሔር ይባረክ። ምክንያቱም ምንድን ነው ከሚያዩት ነገር፣ አዎ እኔ እኮ አንድ ጊዜ ስለ እንትኑ እያወራሁት ማለት ነው እና ድንገት ትምህርት ቤት ላይ ነው፣ ትምህርት ቤት ላይ አንዲቱ አስተማሪ ትገግምብኛለች። ድንገት በቃ በጣም ምንድን ነው የሚባለው፣ በቃ ምንድን ነው የምትባለው፣ ፕሮፌሰር ናት። በጣም እኔ ምንም አላቅም። እኔ ደግሞ ለመጥፎ attitude እንዳላትም አላቅም። She is a white woman. I didn't even know. I just was እንደ ማንኛውም class እየወሰድኩ ነው። ስሄድ I don't know ለካ እኛን identify አድርጋ she is against us። እና final presentation ኑን publish አድርገን፣ publish የተደረገ paper ነው ያው። እሱን present ስናደርግ ድንገት እዛ ቁጭ ብላለች። ፕሮፌሰሯ መጣ። She said one very interesting thing. እኔ በጣም ገረመኝና አቋረጠችኝና "This is a good example of the worst publication research ever in the history" አለች። እንዴ፣ በጣም ደነገጥኩኝ። ምክንያቱም እኔ ምንም ነገር አላቅም፣ ስለ እሷም background አላቅም፣ ከእሷ ጋርም ሌላ ነገር የለኝም። I was there እና በጣም በጣም I was shocked። እንግዲህ ብዙ ፎረም ነው፣ ፕሮፌሰሮች ሌሎች አሉ፣ ተማሪዎች አሉ፣ ብዙ ነገሮች አሉ። ትልቅ ፎረም ነው። እግዚአብሔር ይመስገን። እንደዚህ ስትል በጣም ደነገጥኩኝ። ምንድን ነው ያደረግኩት? በጣም እንትን አልኩና ለማረጋጋት ራሴ ሞከርኩና "I don't understand፣ እስቲ ሌላ የምትይው ነገር" ብዬ ለመጠየቅ ሞከርኩ። እሷ ለካ እንዳልኳችሁ እንትን ነው። ከዛ መጨረሻ ላይ በቃ ይሄ ወጣን። I said something፣ በጣም በጣም ተናድጄ ስለነበር በቃ እንደዚህ አይነት ፎረም ላይ ይሄ ማለቱ ተገቢ አይመስለኝም፣ ግን ጥያቄ ካለ ችግርም ካለ ብትነግሪን privately ጥሩ ነው ብለን ወጣን ማለት ነው። ችግሮች ተፈጠሩ። Anyway, discipline ኮሚቴ ላይ መጥቶ they evaluate my work። እዛ evaluate my work አረጉ።
ትልልቅ ማለት የዲሲፕሊን ኮሚቴው፣ የ doctoral research ኮሚቴ ዲሲፕሊን ኮሚቴ አለ። ይሄ ልጅ አይገባውም ብለው የሚከለክሏቸው ወይ ደግሞ የሚያጸድቁ ኮሚቴዎች አሉ። እና እነዚህ ትልልቅ ፕሮፌሰሮች ናቸው፣ ወደ ሰባት ስምንት ይሆናሉ። ቁጭ ብለው ማውራት ጀመሩ። ከዛ ምንድነው ችግሩ ተብሎ paper ኡ ይታይ ተባለ። Paper ኡ ሲታይ paper ኡ ታትሟል፣ publish ሆኗል። የታተመበት ጆርናልም ጥሩ ጆርናል ነው፣ በጣም top የሚባል። ከዛ በኋላ ይህን ምን አለ? Then the professor said something. They finally decided this woman is not fair፣ በጣም ለዓለም ለሀገሪቱ justice የምታመጣ ሰው አይደለችም ተብላ the next month ይሆናል she got fired። እግዚአብሔር ከኛ ጋር ነው። ኢየሱስ ካንተ፣ እኔ እሷ በመባረሯ ደስ ይለኛል አይደለም፣ ግን ምን ማድረግ ይቻላል? አንዳንድ ሰው እንዲሁ የሚጠምባችሁ ሰው አለ። ሃሌሉያ። There are people who are coming always against you. All people are not for you. ሁሉም ሰዎች ለእናንተ for አይደሉም፣ አይደል እንዴ? እኔ ምንም ግን ድጋፍ እና እኛም በሰላም ጨረስን። ጌታ ይባረክ። ነገሮቹ እንደዚህ የሚሆኑበት ጊዜዎች አሉ። Against የሆኑ odds ኦች ሁልጊዜ አሉ ለማለት ፈልጌ ነው። እግዚአብሔር ይባረክ። ምናልባት ጥሩ example ከሆነ ብዬ ነው። Against የሆኑ odd የሚሆኑ ነገሮች አሉ። ማንነታቸውን አይቶ ከዛ በኋላ ሳይ እሷ የምታየው ነገር she's like background ዷን ስናጠና she was racist. By the way, racist የሆኑ ሰዎች አሉ። ምንም ጥያቄ የለው። እውነት ነው፣ እውነት ነው አሉ። ሁሉም አይደሉም ግን አሉ። ይህ ማለት ኃጢአት አይደለም። እውነትን እውነት ማለት ጥሩ ነው፣ አይደል እንዴ? እና she was always like picking this kind of people and let it go. እነዚህ አይነት ሰዎችን እንደዚህ ምናምን አይታ ታባራለች ማለት ነው። ግን እንደዛ ሁሉ ሆኖ እግዚአብሔር ከእናንተ ጋር ከሆነ ማን፣ ሃሌሉያ፣ እግዚአብሔር ከአንተ ጋር ከሆነ ማን ይቃወማል? ሃሌሉያ። Against racism, against በሰው፣ በዘር፣ በማንነት፣ በቀለም፣ በጾታ፣ በምን በተለያየ ነገር የሚመጣውን ሁሉ ሃሌሉያ የሚበጥስ የእግዚአብሔር ኃይል በእናንተ ላይ አለ። ጌታ ኢየሱስ ይባረክ። እሷ ላይ የሆነው ይሄ ኢየሱስ ጌታ። እነዚህ ደቀ መዛሙርቶች reject ነው ያደረጓት። ሃሌሉያ። Let her go አይደል እንዴ? አስወጣታል። እንደውም ምን አለ? ትጮኻለች፣ አሰናብታታል። ኢየሱስ ጌታ። Against የሆኑ ናቸው። እሷን አይፈልጉም። ስለዚህ አንዳንድ ሰዎች አሉ የእናንተን በረከትም ሆነ ምናምንም በቃ አይደለ against የሚሆኑ ማለት ነው። Against ከሆኑ ሰዎች እግዚአብሔር ይታደጋል። አሜን። ምክንያቱም እሱ በዙፋኑ ላይ ነው። አሜን። እኛ ግን ለሁሉም ቀና መሆን አይደል እንዴ? መጽሐፍ ቅዱስ ምንድን ነው የሚለው? ክፉዎችን ውደዱ፣ ጠላቶቻችሁን ውደዱ ይላል አይደል እንዴ? እኛ መጥላት አይጠበቅብንም። ጌታ ይባረክ። ግን ጠልተውን ሲመጡ ምን እናድርግ? ምንም ክፉዎች በእኔ ላይ ተነሱብኝ ይላል ዳዊት መዝሙረ ዳዊት ላይ፣ በእኔ ላይ ተነሱብኝ ይላል። እሱ እኮ ምንም አያውቅም። He's okay, he's living his life። በእኔ ላይ ተነሱብኝ ምን ላድርግ ይላል። በጣም ጩኸቱን ሮሮ ለእግዚአብሔር ይናገራል አይደል እንዴ? እንደውም መጽሐፍ ቅዱስ ሲናገር እሱ ሄዶ ጦር ሜዳ ሲመጣ ሁሉን ነገር ወስደውበታል። ብቻውን ሁሉ ቀርቶ ያውቃል። ጌታ ይባረክ። እግዚአብሔር አምላክ ይባረክ። እግዚአብሔር ለዚህ ለተጠቁት ዳኛ ነው። ሃሌሉያ። ለተጠቁት ዳኛ ነው። ሃሌሉያ። Injustice ሲሆን ዝም ሊል ይችላል፣ ግን ቀን ይመጣል። ሃሌሉያ። Injustice ሲሆን ለጊዜው ዝም ሊል ይችላል። እግዚአብሔር ግን ቀን አለው። ጌታ ይባረክ። ምድር ላይ injustice አለ አይደል እንዴ? Unfairness አለ። ስለዚህ ሁሉ ነገር መልካም ነው፣ ኢየሱስ ጌታ ነው፣ ኢየሱስ ካለ ምንም አይገጥመንም ብንል እውነት ነው እንዴ? አይደለም። Injustice አለ፣ unfairness አለ፣ ሁሉ ነገር አለ። ግን በዛ ሁሉ ላይ ጌታ ሆይ የሚቆም against injustice፣ ሃሌሉያ፣ የሚነሳ የእግዚአብሔር ኃይል በእኛ ላይ አለ። ስለዚህ we have to go against all the odds። እግዚአብሔር አምላክ የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ። ጌታ መልካም ነው። እግዚአብሔር መልካም ነው። በተስፋ መቁረጥ ውስጥ፣ በተስፋ መቁረጥ ውስጥ ተስፋ ብትቆርጡ ማምለክ ደግሞ ጥሩ። ሶስተኛው ነገር እሱ፣ እግዚአብሔር ይባረክ። ተስፋ ብትቆርጡ፣ ቢደብራችሁ፣ ቢጨልምባችሁ፣ ሃሌሉያ፣ church አትቅሩ። ጌታ ይመስገን። አምልኮ አታቁሙ። ጌታ ይመስገን። ተስፋ መቁረጥ አለ ብዙ ጊዜ። ሃሌሉያ። መጽሐፍ ቅዱስ እዚህ ላይ ምን ይላል? ጌታ ሆይ እርዳኝ እያለች ምን አለች? ሰገደችለት ይላል። ጌታ ይባረክ። ተስፋ ቆርጦ፣ ብዙ ሰው ተስፋ የሚቆርጠው እዚህ ላይ ሲደርስ ነው። አይታችሁ ከሆነ እችን ምስል መቼም ብዙ ሰው ያውቃታል። ታውቃላችኋል? ብዙ ሰው ያውቃታል እችን ምስል። ብዙ ሰው share ሲያደርጋት እቺ ነገር ጥሩ ሳትሆን አትቀርም ብዬ አመጣሁ። እኔም እንደው ብዙ ሰው ተስፋ የሚቆርጠው እዚህ ከደረሰች በኋላ ነው፣ መጨረሻ ላይ አይደል እንዴ?
ካለቀ ሊደርስ ሲል ተስፋ ይቆርጣል። መድረስ ጥሩ ነው። ድረስ፣ አይዞ በለው ከጎን ያለው። ኢየሱስ ጌታ ነው። አይዞ መድረስ ይሻላል። አዎ፣ ተስፋ ቆርጣ አትመለስ በለው፣ በላ በላት። አዎ፣ አይዞ ድረስ፣ ድረስ፣ መድረስ ጥሩ ነው። ኢየሱስ ጌታ ነው። ይኸው አለመድረስ የሚያጠፋው ብዙ ነገር ነው። አንደኛ በረከታችሁን ብቻ ሳይሆን ጉልበታችሁን፣ አእምሯችሁን፣ ሞራላችሁን፣ ጊዜያችሁን፣ ዘመናችሁን፣ ከዛ በኋላ ተነሳሽነታችሁን ሁሉ ነው ወጥቶ የሚወስዱ። ኢየሱስ ጌታ ነው። መጽሐፍ ቅዱስ ምንድን ነው የሚለው? በወደደን ሁሉ በእርሱ ከአሸናፊዎች ነን። We are victors። ሃሌሉያ። Victorious። መጽሐፍ እኛ ይሄ መጽሐፍ ቅዱስ እኮ የ victory አምላክ እኮ። ጌታ ይባረክ። ትሸነፋላችሁ አይለን አይልም፣ በፍጹም አይልም። ኢየሱስ ጌታ ነው። መጽሐፍ ቅዱስ እንደዛ ነው የሚለው። እግዚአብሔር ይባረክ። እና ልክ እንደ ንስር ናችሁ ይለናል። እንደው አይደል እንዴ? እንደውም ንስር በጣም፣ ጌታ ይባረክ። እና ንስር አንድ በጣም interesting፣ ስለ ንስር ብዙ ሰምታችኋል፣ I know፣ እና ብዙ ተሰብከዋል፣ ብዙ ሰምታችኋል። ግን something interesting ልንገራችሁ። እና አንድ interesting የሚያደርገኝ ነገር ንስር ብዙ ጊዜ ሲጣሉት ይጣሉታል መጥተው፣ ልክ እንደ በቃ ሌሎች አሞራዎች ምናምኖች መጥተው ነው እንትኑ territory ውን ምናምን ሊሞክሩት ይመቱታል ወይ ደግሞ ይተናኮሉታል። እና ሲተናኮሉት አንድ የሚያደርገው ነገር አለ። ኢየሱስ ጌታ ነው። እና ምንድን ነው የሚያደርገው? በቃ እነሱ ጋር እንትን አይልም ነው፣ መልሶ እነሱን ለማጥቃት ብዙ አይሞክርም። ምንድን ነው የሚያደርገው መሰላችሁ? ንስር በተፈጥሮ ከየትኛውም የሚበሩ እንስሳት በላይ የመብረር አቅም አለው፣ ከፍታ ላይ ማለት ነው። እና ሁልጊዜ ልክ ነገሮች ሲመጡበት ሊዋጉት ራሱ ሁልጊዜ ራሱ ምንድን ነው የሚያደርገው? ከፍ ያደርጋል። ኢየሱስ ጌታ ነው። ሌሎቹ ከፍ ማለት አይችሉም። ትንፋሽ ስለሚያጥራቸው ይወድቃሉ። ጌታ ይባረክ። በቃ አይችሉም። ከሆነ level በላይ፣ sea level በላይ መጓዝ አይችሉም። እና የሚጓዙን ጥቂት ንስር ብቻ ነው። ስለዚህ ሲጣሉ ሁል ጊዜ ከፍ፣ ሃሌሉያ፣ ከፍ በል በለው። ኢየሱስ ከፍ በይ በላት። ኢየሱስ ጌታ ነው። አዎ፣ ከፍ ማለት ያዋጣል። ከፍ በል፣ ኢየሱስ ጌታ ነው። ሃሌሉያ። ዝም ብሎ መጨቃጨቅ በረባ ባረባው ጥሩ አይደለም። በቃ ሃሌሉያ፣ አይ ጥሩ አይደለም። እንደው ቤትም ሁሉ እኮ ጥሩ እኮ አይደል፣ አይደል እንዴ? ዝም ብሎ አይደል አንዳንዱ ነገር እያያችሁ ሳታዩ ስታሳልፍ ጥሩ አይደል እንዴ? አዎ፣ ምንም ምንም አዎ፣ ምንም እንደሱ ነው ጥሩ አይደል? ልባችን አይ ይሄ አይመጥነኝም ብላችሁ፣ ሃሌሉያ፣ emotion ኤን አይመጥንም፣ ሃሌሉያ፣ አይ ተዋቸው፣ let's go፣ አንድ ቀን ይመለሳሉ። ሃሌሉያ። ከፍ በል በለው በእናትህ፣ ኢየሱስ ጌታ ነው። ዝም ብሎ መነታረክ ጥሩ አይደለም። ኢየሱስ ጌታ ነው። ጌታ ይባረክ። ሃሌሉያ። እና እንደዛ አይነት የቺ ሴት ከዚህ በኋላ እሷ ጋር እኔ በጣም ደስ ያለችኝ እቺ ከፍ ያለች ሴት ናት። ምን አደረገች? ልክ ማሰናብታት ምናምን እያሉ ሲናገሩ ሌሎቻችን ብንሆን እነዚህ ደቀ አንተ ዞር በል ምናምን ትላቸው ነበር አይደል? እሷ she doesn't mind about them። እነሱ ጋር talk አላደረገችም። ኢየሱስ ጌታ። አንድ conversation የላትም ደቀ መዛሙርቱ ጋር፣ ከሱ ጋር directly ሃሌሉያ፣ እኔ ጉዳይ ያለው ከዚህ ሰው፣ ሃሌሉያ፣ አዎ ከላይ ነው። ኢየሱስ ጌታ ነው። ላይኛውን ደግሞ ስትፈልጉ ሁልጊዜ ላይኛው ከፍ ያለ ነው። እዚህ ሀገር ያሉ ፈረንጆች "The sky is your limit" ይላሉ። ኢየሱስ ጌታ ነው። ከፍ በሉ። ሃሌሉያ። እግዚአብሔር ይባረክ። ሃሌሉያ። በረባ ባረባው እንትን አይልም። ዛሬ እሱ ነው የሚያገለግለን። ጌታ ይባረክ። ሃሌሉያ። ጌታ ይመስገን። ሃሌሉያ። ከፍ የሚያደርግ ጌታ አለ። ኢየሱስ ጌታ ነው። ከፍ ያድርግ ጌታ። እግዚአብሔር ይባርክ። ዘመን ይባረክ። ሃሌሉያ። ጌታ ይባረክ። ጌታ መልካም ነው። ኢየሱስ ጌታ ነው። እግዚአብሔር አምላክ መልካም ነው እና በዚህ ሁሉ ላይ ከፍ የሚያደርግ ጌታ አለ። የሚነግራችሁን፣ የሚጠቀጥቃችሁን፣ የሚጨቀጭቃ like ዮሴፍ ላይ 13 ዓመት ሙሉ የሚታገልበት አንድ ጉዳይ ነበር አይደል? እንዴ? ያላከ ምንም አይነት ችግር ሳይኖረው እሱን ግን እስር ቤት ከተቱት ይላል አይደል መጽሐፍ ቅዱስ? እስር ቤት ውስጥ ከተቱት። 13 ዓመት ሙሉ በማያውቀው ነገር ነው እንትን ያለ። ከዛ በኋላ እሱ የሚጠብቀው አንድ ነገር አለ። እንደው at least ከዚህ እስር ቤት የሚያወጣኝ አንድ ቀን፣ አንድ ዓመት አይደለም ሁለት፣ 13 ዓመት። በ13ኛው ዓመት ግን ኢየሱስ ጌታ ነው። እግዚአብሔር ሲመጣ ምንድን ነው ያደረገው? እሱ ከፍ አድርጎ ነው ያስቀመጠው። ሃሌሉያ። መጽሐፍ ቅዱስ እንደውም ሲናገር እንደዚህ በዚህ ምድር ላይ እንደ ዮሴፍ ያለ ብልህና አስተዋይ ሰው የለም፣ እንደዚህ አይነት ብልህና አስተዋይ ሰው የለም ብሎ አንተን በርስቴ ላይ ሾማል። ኢየሱስ ጌታ ነው። ለምድሪቱ ሁሉ ጠቅላይ ሚኒስቴር አለ። ጌታ ይባረክ። ከፍ ስትሉ እግዚአብሔር አምላክ ከፍታ ያዘጋጃል።
ጌታ ይባረክ። በረባ ባልረባ አልተጨቃጨቀም እሱ ላይ። በእውነት ነው የምነግራችሁ። ጌታ ይባረክ። እስቲ ጌታ ይርዳ። ይሄ ጸጋ ይጠይቃል አይደል እንዴ? አንዳንዴ emotional እንሆናለን። በጣም ውስጣችን ይጎዳል። ዛሬ ቆይ ልክ ልኩን ልክ ልኳን አያዋጣም። ኢየሱስ ጌታ ያዋጣል እንዴ? አያዋጣም። እግዚአብሔር አምላክ ይባረክ። አያዋጣም። ቢያዋጣ ጥሩ ነበር፣ እንሰበክ ነበር። ኢየሱስ ጌታ ነው። አያዋጣም። መፍትሄ አያመጣም። ሽንፈ እንትን ድል አያመጣም። ጌታ ይባረክ። ምክንያቱም ሌላኛውም አቀባብሎ ነው የሚጠብቀው። ሌላኛውም አቀባብሎ ከዛ ጦር ሜዳ ከዛ እርስ በርስ ፍጅት ይሆናል ማለት ነው። ጌታ ይባረክ። የሚያዋጣው ከፍ ማለት ነው። ከፍ በሉ። ኢየሱስ ጌታ ነው። እግዚአብሔር ይባረክ። ሃሌሉያ። ጌታ ኢየሱስ ይመስገን። ሃሌሉያ። ኢየሱስ ጌታ። ስንቶቻችሁ ደስ ብሏችኋል? እግዚአብሔር ይባረክ። ጌታ ይባረክ። ሃሌሉያ። እስቲ ጌታ ሆይ እርዳኝ እንበለው። ሃሌሉያ። እግዚአብሔር ሲጎበኘን እንደዚህ ነው። ስለዚህ እንደዚህ ካረግን ኢየሱስ ጌታ ነው፣ ወደ ድላችን እንደርሳለን። እግዚአብሔር ወዳየልን እንወርሳለን። አባት ሆይ እሱ ደግሞ ሃሌሉያ በእኛ ላይ ያስቀመጠውን ዓላማ ይፈጽማል። እሱ እኮ ከልክሏት እኮ አይደለም። ኢየሱስ እኮ አይደለም እኮ፣ ጠልቷትም አይደለም እኮ። እንደውም በቃ እምነቷን ሊፈትናት እኮ፣ test እያደረጋት እኮ ነው። በፈተናም የሚያልፉ የሚጸኑ ምን ይላል መጽሐፍ ቅዱስ? በፈተና የሚጸኑ ምን ያሉ ናቸው? የተባረኩ ናቸው። ኢየሱስ ጌታ ነው። ስለዚህ የጸናን የተባረክን እንድንሆን ጌታ ይባረክ። ሃሌሉያ። ጌታ ይረዳናል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔር ይባረክ። እንጸልይ እስቲ፣ ጸልይ። ሃሌሉያ። እርዳኝ፣ እንድጸና እርዳኝ፣ against the odds እንድሄድ እርዳኝ በሉት። እግዚአብሔር ይባረክ። ከፍ አድርገኝ ጌታ ሆይ፣ ማንነቴን ከፍ አድርገው፣ ባህሪዬ ከፍ ይበል ጌታ ሆይ። ሃሌሉያ፣ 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 ሃሌሉያ። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዛሬ በፈተና የሚጸኑ የተባረኩ ናቸው ይላል መጽሐፍ ቅዱስ። ያደርሰናል ወገኖቼ። እግዚአብሔር ሆይ ወደ አሰብክልኝ አድርሰኝ፣ ልጆችን አድርሳቸው፣ መንገድ ላይ እንዳይቀሩ፣ መንገድ ላይ እንዳንቀር ጌታ ይርዳን። አሜን፣ ሃሌሉያ። እግዚአብሔር የሚጸና ልብ ስጠኝ በሉት። የሚጸና፣ ሃሌሉያ። ይህም against the odds የሚወጣ ጌታ ሆይ፣ ኦ በጌታ በኢየሱስ ስም፣ ሃሌሉያ። ክፉዎች በተነሱ ጊዜ ጌታ ሆይ እነሱን ጥለን ከፍ የምንልበት ጸጋ አብዛልን። በጌታ በኢየሱስ ስም against the odds የምንወጣበት፣ ኦ ኢየሱስ። እንደሱ ካደረግን ወገኖች እግዚአብሔር ይጎበኘናል። እግዚአብሔር ይጎበኘናል። በነገርሽ ሁሉ ይጎበኛል። እግዚአብሔር በነገርሽ ሁሉ ይጎበኛል። በነገር ሁሉ ይመጣል። ኢየሱስ ጌታ ነው። ምንድነው የቀለለኝ? ምንድነው ውስጥ ያለ እፎይታ? ጠረን ይታወቀኛል ጌትዬ መጥተህ ነው ለካ። ምንድነው የቀለለኝ? ምንድነው ውስጥ ያለ እፎይታ? ጠረንህ ይታወቀኛል ጌትዬ መጥተህ ነው ለካ። አንተ የኔ ናርዶስ የማትጥለኝ ደግመህ ቤቴ መጣህ ልትጎበኘኝ፣ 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 ልትጎበኝ። እግዚአብሔር ይጎበኛል ወገኖች፣ እግዚአብሔር ይጎበኛል። ኦራ ባሻራ ላባንዶ እግዚአብሔር ይጎበኛል። ሃሌሉያ። ጠረኑ፣ ጠረኑ ወደ እናንተ ቤት ይግባ ወገኖች።
ኢየሱስ ወደ አሰባችሁለት ያደርሳል፣ ወደ አየላችሁ ያደርሳል። ጌታ ያደርሳል። ሃሌሉያ። መንገድ ላይ የሚያስቀር፣ ልብን የሚሰብር፣ ሃሌሉያ፣ አእምሮን ከሚሰብር፣ ጉልበትን ከሚያጠፋ፣ ዘመንን ከሚበላ እግዚአብሔር አምላክ ከኛ ከዛ ሁሉ ያንሳልን። ኢየሱስ ጌታ ነው። ሃሌሉያ። ይሄንን resilience የሆነ spirit እንዲሰጠን፣ resilience የሆነ spirit ስለምትሰጠን እናመሰግንሃለን ጌታ ሆይ። አዎ ጌታ ሆይ፣ ጌታ ሆይ፣ እምነታችን እንዲጨምር ጌታ ሆይ፣ መድረስ እንዲሆንልን ጌታ ሆይ፣ ካየህልን መድረስ እንዲሆንልን፣ ካሰብክልን መድረስ እንዲሆንልን፣ እግዚአብሔር አምላክ ሆይ፣ ልጆቻችን መድረስ እንዲሆንላቸው፣ ዘመናቸውን ካየህላቸው እንዲያታደርሳቸው በኢየሱስ ስም ጌታ መንገድ ላይ ሳይቆሙ ጌታ ሆይ፣ ያንን persistence የሆነ spirit በዚች ሴት ላይ ያስቀመጥከው spirit በእነሱ ላይ እጥፍ ድርብ ሆኖ እንዲመጣ በጌታ በኢየሱስ ስም ጸልያለሁ። ምንድነው የከለለኝ? ምንድነው ውስጥ ያለ እፎይታ? ጠረን ይታወቀኛል ጌትዬ መተህ ነው ለካ። ሃሌሉያ፣ ሃሌሉያ። አንተ የኔ ናርዶስ የማትጥለኝ ደግመህ ቤቴ መጣ ልትጎበኘኝ። እግዚአብሔር ይባረክ። ልትጎበኘኝ፣ ኦ፣ እናመሰግን። ልትጎበኝ፣ አዎ። ጌታ ኢየሱስ ይባረክ። የትኛውም ጌታ ሆይ መንገድ ላይ የሚያስቀር spirit ጌታ ሆይ ከኛ ላይ ይወገድ፣ ከልጆቻችን ላይ ይነሳ። እግዚአብሔር አምላኬ ሆይ በጌታ በኢየሱስ ስም ካየህልን የሚያስቀር ነገር እግዚአብሔር አምላክ፣ ጳውሎስ ምን አለ? ሩጫዬን ጨርሻለሁ፣ ሃይማኖቴን ፈጽሜያለሁ። He's done. በጣም he's በቃ እግዚአብሔር አምላክ ይባረክ። አሜን ሃሌሉያ። ጌታ ሆይ በቃ ደስ ይላል። ኢየሱስ ጌታ ነው። ፊልጶስ ነው ያ ደግሞ ሰው ምን አለ? ጌታ ኢየሱስን ካየው በኋላ ሃሌሉያ፣ አሁን ባሪያህን አሰናብተው፣ አይኖቹ ሁሉ የዓለምን ማዳን የእግዚአብሔርን ማዳን ተመልክተዋልና። ኢየሱስ ጌታ ነው። በቃ destiny እሱ ነበር አይደል? እግዚአብሔር ይባረክ። ኢየሱስ ጌታ ነው። ኢየሱስ ጌታ ከ destiny ያቸው የሚያስቀር ክፉ በጌታ በኢየሱስ ስም እግዚአብሔር ይገልብጠው። በጌታ በኢየሱስ ስም ልብን የሚያርድ፣ ክፋትን የሚያመጣ ጨለማ በኢየሱስ ስም እግዚአብሔር አምላክ ሆይ የሚያቆም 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 spirit በእኛ ላይ እንዲመጣ እግዚአብሔር አምላክ በእኛ ላይ ስላመጣ ተመስገን። ጌታ ኢየሱስ ይባረክ። እግዚአብሔር አምላክ ሆይ የትኛውም የጨለማ ኃይል የተመታ ይሁን። ዛሬ እጆቻችሁን እስቲ እጅ ለእጅ ተያያዙ፣ እስቲ ጸልዩ እስቲ። እግዚአብሔር ሃሌሉያ፣ እርዳት ወንድሜን፣ እርዳ ወንድሜን፣ እርዳት እህቴን ብላችሁ ጸልዩ። እግዚአብሔር አምላክ በእውነት እስቲ አንድ ደቂቃ ልስጣችሁ። እግዚአብሔር አምላክ እርዳት፣ እርዳት፣ ሃሌሉያ፣ እህቴን እርዳ በምታልፍበት ነገር ላይ ጌታ ሆይ እኔ አላውቅም፣ የምታልፍበትን አላውቅም። እግዚአብሔር ግን ሃሌሉያ እርዳት እህቴን እርዳት ጌታ ሆይ፣ አቅም ሁና ጨምርላት ጌታ ሆይ፣ ጸጋ ይብዛላት ጌታ ሆይ። እርዳኝ አለች እቺ ሴት፣ እርዳኝ አለች። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እርዳኝ ጌታ ሆይ እርዳኝ፣ እርዳኝ ብላ ጮኸች ይላል መጽሐፍ። እርዳን፣ እርዳን በሉ እስቲ። እግዚአብሔር እርዳኝ፣ ወንድሜን እርዳው በሉት፣ እህቴን እርዳ። እግዚአብሔር አምላኬ ሆይ ሃሌሉያ። Struggle ሏን አናውቅም። እግዚአብሔር ይባረክ። አንተ struggle ሏን ታውቃለህ። እግዚአብሔር አምላኬ ሆይ ጠዋት ማታ በሚያስለቅሳት ነገር ላይ እርዳ፣ እርዳን ጌታ ሆይ እርዳን። ጌታ ሆይ ይረዳ ይደግፋል፣ ጉልበት ይሆናል ጌታ። አይዞህ ባይ ወገን ደራሽ የምስኪኖች አለኝታ። ይረዳል ይፈውሳል ጉልበት ይሆናል ጌታ። አይዞህ ባይ ወገን ደራሽ የምስኪኖች አለኝታ። ይረዳል ይፈውሳል ጉልበት ይሆናል ጌታ። አይዞህ ባይ ወገን ደራሽ የምስኪን እርዳት። ጸልዩ፣ ጸልዩ ወገኖች፣ ጸልዩለት፣ ጸልዩላት፣ ጸልዩላት። እግዚአብሔር እርዳት። ጩሁ፣ ግዴል በእግዚአብሔር ፊት ጩሁ። ጌታ ይባረክ። ጠላት ይህችን ጊዜ ረጅም ሊያደርጋት ይሞክራል። አይደለም ወገኖቼ፣ በጣም ብቻችንን ሆነን struggle የምናደርገው ብዙ ነው፣ ብዙ ነው፣ እናውቀዋለን። ጌታ ሆይ እርዳን፣ እርዳን፣ እርዳን ብላ ጮኸች። እርዳኝ አለች። ኢየሱስ ጮኸች ይላል። ኢየሱስ ጌታ እርዳ፣ እርዳ፣ እርዳ። ጌታ ሆይ እርዳ። ጌታ ሆይ ወንድሜን እርዳ፣ እህቴን እርዳ። እግዚአብሔር አምላክ እርዳ። ኢየሱስ እርዳን። ሃሌሉያ። ዛሬ እግዚአብሔር አምላክ ነገር ቀሎ ትውረድ፣ ነገር ቀሎ እንውረድ። ጌታ ሆይ፣ ጌታ ሆይ በነፃነት እንድንኖር ክርስቶስ ነፃ ወጣን እንደሚል ቃል በጌታ በኢየሱስ ስም ሃሌሉያ። እርዳን፣ እርዳን፣ እርዳን። ጌታ ሆይ ብዙ ነገር እናሳልፋለን። ብዙ ነገር፣ ብዙ ነገር ሃሌሉያ። በምናልፍበት እርዳት፣ እህቴን እርዳት፣ እርዳት፣ ወንድሜን እርዳው፣ እርዳው። ጌታ ሆይ እርዳን፣ እርዳን። ጌታ ሆይ እርዳኝ። ሃሌሉያ። Help me God ብላ ጮኸች። ኢየሱስ ጌታ። እግዚአብሔር ይባረክ። ሃሌሉያ። ይረዳል፣ እግዚአብሔር ይረዳል ወገኖቼ። እርዳኝ ብላ ጮኸች። ይኸው ልቡን ነካ። ሃሌሉያ። ይደርሳል። ዛሬ ስለደረስክላት እግዚአብሔር አምላክ ሆይ በኢየሱስ ስም ሃሌሉያ። ጌታ ሆይ እናመሰግንሃለን። አይዞህ ባይ ወገን ደራሽ የምስኪኖች አለኝታ። በምድር ላይ ለተገፋ አስታዋሽም ለሌለው ሩሩ ነው የእኛ ጌታ መጠጊያማ ይሆናል። ብቻውን ተጠግቶም ይረዳል። ታማኝ ነው ኢየሱስ ይረዳል፣ ጉልበት ይሆናል ጌታ። አይዞህ ባይ ወገን ደራሽ የምስኪኖች አለኝታ። ይረዳል። ጌታ ሆይ ስለረዳኸን እናመሰግንሃለን። እርዳታው ከሱ ዘንድ የሆነለት ሕዝብ ምንድን ነው አለ? መልካም ነው፣ ምስጉን ነው አለ። ምስጉን ነው። እርዳታው ከሱ ዘንድ የሆነለት ሕዝብ ነን ዛሬ። እርዳታ ካንተ ዘንድ ስለመጣልን፣ እርዳታ ካንተ ዘንድ ስለወረደልን፣ ጌታ ሆይ በስራችን እርዳን፣ በትዳራችን እርዳን፣ ልጅ በማሳደግ እርዳን፣ በአገልግሎታችን እርዳን፣ በጤንነታችን እርዳን፣ በበሽታችን እርዳን፣ እርዳን በሉት፣ እርዳን፣ እርዳን። ሃሌሉያ፣ እርዳን። ጌታ ይረዳል፣ ይረዳል። ሃሌሉያ፣ ይረዳል። እግዚአብሔር አምላክ ሆይ እናመሰግንሃለን። ጌታ ኢየሱስ ይባረክ። ክብር ሁሉ ለአንተ ይሁን። እናመሰግንሃለን። መልካምነት በቤታችን ስለሆነ ተመስገን። ስለረዳን፣ እርዳታ ዛሬ ስለመጣችልን ጌታ ሆይ ዛሬ ቀሎን ስለምንወጣ፣ ተረድተን ስለምንወጣ ጌታ ሆይ ነገር ስራ ስለሚቀለን፣ ህይወት ስለሚቀለን፣ ትዳር ስለሚቀለን፣ ሃሌሉያ ሃሌሉያ። አንድ እህት ምን አለችኝ? እግዚአብሔር ይባረክ። በጣም በጣም ከበደኝ አለች። ትዳር ከበደኝ አለች። እግዚአብሔር እርዳት ብዬ ጸለይኩ። እግዚአብሔር ይባረክ። ሃሌሉያ። ይረዳል ወገኖቼ፣ በጌታ በኢየሱስ ስም ይረዳል ወገኖቼ፣ ይረዳል። ልጅ ማሳደግ ሊከብድ ይችላል። እውነት ነው፣ ይከብዳል። እግዚአብሔር ግን ይረዳል። ሃሌሉያ፣ ይረዳል። እርዳን። ስለረዳህን ተመስገን ጌታ ሆይ፣ ተመስገን ጌታ ሆይ። እንባርክሃለን፣ እንወድሃለን፣ እናመሰግንሃለን። በጌታ በኢየሱስ ስም ጌታ ሆይ በነፃነት እንድንኖር ክርስቶስ ነፃ ስላወጣህን፣ ሰላም ስለበዛልን ተመስገን። በኢየሱስ ስም አሜን። ጌታ ይባረክ። እልልታ ጭብጨባ ለዚህ ጌታ። ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት። እሰይ የኔ ጌታ እግዚአብሔር ይባረክ። ጌታ ይባርካችሁ።